ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ ሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። በረከት የ elementary ተማሪ እያለ ነበር ቤተሰቦቹ ዲቪ ደርሷቸው ወደ አሜሪካ የሄዱት። በዛም እናቱ nursing አባቱ ደግሞ ሕግ ተምረው በአሜሪካም ጥሩ የሚባል ኑሮ መኖር ጀመሩ። በረከትም እዛው በተማረው የኮሌጅ ትምህርቱን ጨርሶ ስራ ጀመረ። በእርግጥም በረከት ከዛም በላይ በትምህርት የመቀጠል ፍላጎት ነበረው። እናም ታዲያ በአንድ የረፍት ቀን የኢትዮጵያ ቴሌቪዥንን ከፍቶ ማየት ፈለገ። የኢትዮጵያ ቴሌቪዥንን የሚከፍተው የሚከታተለው ዝግጅት ኖሮት ሳይሆን አንደኛ አማርኛ እንዳይረሳ፣ ሁለተኛ ደግሞ ሀገሩን ስለሚያስታውሰው ነው። በረከት የዛን ቀን ግን አንድ ፕሮግራም በተለየ ትኩረቱን ያዘው። እንግዳዋ አንዲት ሞዴል ነበረች። ሞዴሏ ከቀናት በፊት በተደረገው አገር አቀፍ የቁንጅና ውድድር ላይ አንደኛ የወጣች ሲሆን እንግዳም የሆነችበት ምክንያት ይህ አጋጣሚ ነበር። ሞዴሏ የትኛውንም ወንድ ልብ የሚሰርቅ ቁንጅና ብቻ ሳይሆን ንግግርም የምታውቅ፣ የምታነሳቸው ሀሳቦች በማስታወሻ ቢመዘገቡ የሚጠቅሙ አይነት ናቸው። በዛ ላይ ገና 20 ዓመት እንኳን አልሞላትም። ብስለቷና ሎጋ ቁመቷ ግን ከእድሜዋ በላይ አስመስሏታል። በረከት ከተመስጦ እንደ መባተት አለና ካሜራ አምጥቶ ከቴሌቪዥኑ ላይ ደግሞ ደጋግሞ ፎቶ አነሳት። ከዛም አይኑን ሳይነቅል በተመስጦ ዝግጅቱን መከታተሉን ቀጠለ። ጋዜጠኛው ጥያቄዎችን ሲያቀርብላት ውበቷ ሀሳቡን እየሰረቀው እንደተቸገረ ሁኔታው ያስታውቅ ነበር። ይበልጥ ደግሞ ምልክት የሚሆነው ጥያቄዎችን ሲጠይቃት ከጥያቄዎቹ ጋር የማይስማማ የፊት ገጽታ እንቅስቃሴ ይታይበት ነበር። አንዳንዴ የሚጠይቃት ጥያቄ ሲጠፋበት ይስተዋል ነበር። እንግዳዋ ሞዴል ከውበቷ እስከ አስተሳሰቧ ምንም የማይወጣላት ልቅም ያለች ነበረች። እቺ ሞዴል ከዛ በኋላ ባሉት ሳምንታት የቴሌቪዥኖች ማድመቂያና የእያንዳንዱ መጽሔት የፊት ገጽ ማስዋቢያ ሆነች። ሞዴሏ ባንዴ በብዙ ኢትዮጵያውያን ወንዶች ልብ ውስጥ ገባች። የዛን ቀን በረከት ለምን ያህል ጊዜ እንዳተኮረባት ባያውቀውም በተመስጦ ሲመለከታት ቆየ። ዝግጅቱ እንዳበቃ ማረፍ ቢፈልግም እቺ ኢትዮጵያዊት ሞዴል ከህሊናው ልትሰወር አልቻለችም። በቀጣዩም ቀን ትዝ እያለችው ያነሳትን ፎቶ አስሬ እየተመለከተ ዋለ። ስታወራበት የነበረው ድምጿ ጆሮ ላይ እያስተጋባበት፣ ያ የተዋበ ገጽታዋ አይነ ህሊናው ላይ እየተመላለሰበት ዋለ። በረከት ፎቶዋን በትልቁ አሳጠበና በቆንጆ frame የመኝታ ክፍሉ ግድግዳ ላይ አደረጋት። በየቀኑ ፎቶዋን ባየ ቁጥር ያቺ ውብ ሞዴል ልቡ ላይ ፍቅሯን ሰራችበት። ዓለም ላይ ሁሉም ነገር ይቻላል እያለች ልጆችን በምታሳድገው አሜሪካ ያደገው በረከት እቺን ልጅ እኮ ማግኘት እችላለሁ ሲል አሰበ። እኔ የምኖረው አሜሪካ ነው፣ እዚህ ይዣት እንደምመጣ እነግራታለሁ፣ ከዛ እውነተኛ ፍቅሬን ሳሳያት ትወደኛለች ሲል በተስፋ ተሞላ። ወጣትነቱም ታክሎበት ለጀብዱ መገፋፋት ጀመረ። በመጨረሻም ወደ ኢትዮጵያ መጥቶ ሊያገኛት ወሰነ። በረከት ተመርቆ ስራ ከተቀጠረ ገና የወራት ያህል ጊዜ ብቻ ነበር የሆነው። ቢሆንም ግን የስራ ጉዳይ ያን ያህል አላሳሰበውም። እናም አንድ ቀን ለእናቱ ወደ ኢትዮጵያ የመሄድ ሀሳብ እንዳለው ነገራቸው። እናቱም በድንገተኛ ሀሳቡ ጥያቄ እየሆነባቸው ገና አዲሱ ስራን መስራት ከጀመርክ አንድ ዓመት እንኳን አልሆነህም፣ ለምንድን ነው ኢትዮጵያ የምትሄደው አሉት። ዘመዶቼንና ጓደኞቼን ሄጄ ማየት እፈልጋለሁ፣ ወደዚህ ከመጣን እኮ 8 ዓመት ሆነን አላቸው። እናቱ ሀሳቡ አላሳመናቸውም። እኛ ቤተሰቦች እዚህ እያለን እንዴት ነው ኢትዮጵያ ያለ ዘመድና ጓደኛ ትዝ ያለህ አሉት። እናቴ አሁን ብትከራከሪኝ ምንም የምለው ነገር የለኝም፣ ግን ኢትዮጵያ ሄጄ መምጣት እንዳለብኝ ይሰማኛል አላቸው። እናትየው ሙሉ ቤተሰቡ ስራ ስራውን እያለ በቂ የጋራ ጊዜ እየተፈጠረ እንዳልሆነ በማስታወስ የቤተሰብ አብሮነታችን እያጠረ እንደመጣ አውቃለሁ፣ ግን ሁሉም ይስተካከላል። አሁን ስራ ላይ ትኩረትህን አድርግ፣ ከዛ በጋራ አቅደን ሁላችንም እረፍታችንን እዛ አሳልፈን እንመጣለን አሉት። በረከትም የሚቀየር ውሳኔ እንደሌለው በማስታወቅ እናንተ በተመቻችሁ ጊዜ በራሳችሁ ፕሮግራም ሂዱ፣ አሁን ግን እኔ መሄድ አለብኝ አላቸው። እናትየው የበረከት ነገር ስላልገባቸው እስኪ ከአባት ጋር እንነጋገርበታለን አሉት። እኔ ብዙም ጭቅጭቅ ስለማልፈልግና ስለማልቀር እባክሽ አንቺ አሳምኝልኝ አላቸው። እኔ ራሴ ያላመንኩበትን ጉዞ አባትህን ላሳመኑ አልችልም፣ ባይሆን እኛ ካንተ በሕይወት ልምድ ስለምንሻል ብትሰማን ላንተም ጥሩ ነው አሉት። በረከት በእናንተ ህይወት ልምድ እኔ ልማር አልችልም፣ ምክንያቱም የእናንተ ዘመን challenge እና የእኔ ዘመን challenge ስለሚለያይ ያለና የግል ፍልስፍና የምትመስል ነገር ተናገራቸው። በኋላ አባትየው መጡ። እናቱም ልጅ ወደ ኢትዮጵያ ሄዳለሁ እያለ ነው አሏቸው። በግርምት ምን ለመሆን አሉ አባትየው። እናትየውም እስኪ ራሱን ጠይቁ አሏቸው። አባቱ ወደ በረከት ተመለከቱና ለምንድን ነው ለመሄድ የፈለግከው አሉት። ጓደኛና ዘመድ ለመጠየቅ አላቸው። አንተ ከኛ ሌላ ዘመድ የት የምታውቀው ነው አሉት። አባቱንም ብቻ ልሄድ ወስኛለሁ አላቸው። አባቱ ልብ ብለው ተመለከቱትና ጥሩ መልካም መንገድ አሉት። ይህኔ እናትየው በብስጭት ባላቸውን እየተቆጡ ቆይ መቼ ነው ልጆችን እንደ አባት ከማይሆን ነገር የምትከለክላቸው አሉት። አባትየውም ኢትዮጵያ አይደለም እኮ ያለነው፣ አሁን የ23 ዓመት ልጅ ይሄ ልክ ነው ልክ አይደለም ብዬ ልምከረው አሏቸው። ከዛም ቀጠሉና ልጁ እኮ ውሳኔውን እንጂ ሐሳቡን አልነገረንም፣ ስለዚህ ምን አስጨነቀን አሉ አባቱ። እናትየው አባቱ ትንሽ እንኳን ሳይከራከሩ እንደፈለግክ አይነት ምላሽ በመስጠታቸው በጣም ተበሳጭተው ተነስተው ወደ ሌላ ክፍል ሄዱ። አባትየውም ወደ በረከት ዙረው ለመሆኑ ስራህንስ እንዴት አድርገን የምትሄደው አሉት። እረፍት ሞልቻለሁ አላቸው። እንዲህ ሲላቸው በዛው ለምን ያህል ጊዜ እንደሚቆይ ጠየቁት። ቢበዛ 15 ቀን አላቸው። ውይይታቸው ከአንገት በላይ መስሎ ስለተሰማቸው ከዚህ በላይ ሊጠይቁት ስላልፈለጉ ሐሳብ አልሰጡም። በመሄዱ ደስተኛ እንዳልሆኑ ግን ከሁኔታቸው ያስታውቅ ነበር። በረከት በሳምንት ውስጥ ሲዘጋጅ ቆይቶ ሻንጣውን ይዞ ወደ ኢትዮጵያ በረረ። ከዛ በኋላ ግን እዛ ሆኖ ያላሰባቸው ከመጣ በኋላ የተደቀኑበት ችግሮች ነበሩ። የመጀመሪያው ያቺ ልቡን የማረከችው ሞዴል ጋር ለመድረስ የሚያውቃት ሰው ያስፈልጋል። በረከት ደግሞ ከሀገር ከወጣ 8 ዓመታት ተቆጥሯል። ከጥቂት የስጋ ዘመዶች ውጪ ሌላ ሰው አያውቅም። ከዛም አንድ እኩያ ያክስቱን ልጅ ይዞ ልትገኝ ትችላለች በተባሉ ቦታዎች ሁሉ ከተማውን ሲሽከረከሩ ቢውሉም ያቺን ቆንጆ ልጅ ሊያገኛት አልቻለም። በኋላም ላይ አንድ ሰው ሞዴሎችና አርቲስቶች ስለማይተጣጡ አንድ አርቲስት ፈልገህ ስለሷ ብትጠይቀው ምናልባት ቤቷን ሁሉ ሊያሳይ ይችላል አለው። ከዛም አንድ ፊልም የሚሰራ አርቲስት የመፈለጉን ስራ የበረከት ያክስት ልጅ ኃላፊነቱን ወሰደ። ይህም ያክስቱ ልጅ አንድ ወጣት አርቲስት ጋር ስራዬ ብሎ ተዋወቀ። ቀጥሎም በረከትን ከዚህ አርቲስት ጋር አስተዋወቀው። በረከትም ለአርቲስቱ ከአሜሪካ እንደመጣ ሲነግረው አርቲስቱም ባንዴ ድርሰት እንዳለውና ፊልም produce ቢያደርጉ እጅግ አዋጭ እንደሆነ ሊያግባባው መጣር ጀመረ። በረከት እሺ ወደፊት እንወያይበታለን፣ አሁን ግን አንድ ሰው ለስራ ፈልጌ ነበር፣ እገሊት የምትባል ሞዴል አለው። አርቲስቱም ከሞዴሏ ጋር በደንብ እንደሚተዋወቅና እንደሚቀራረብ ከገለጸለት በኋላ አሁን ግን አንድ ፊልም ላይ በመሪ ተዋናይነት ለመስራት በጥናት ላይ እንደምትገኝና ፊልሙ እስከሚያልቅ እሷን ማግኘት ከባድ መሆኑን ነገረው። እውነትም አርቲስቱ እንዳለው ልጅቷ ለአንድ ፊልም ተመርጣ በማጥናት ላይ ነበረች። አርቲስቱ ያን ያህል እቀራረባታለሁ፣ እተዋወቃታለሁ እያለም ግን ስልኳ አልነበረውም። በረከት ልጅቷን የሚያውቃት አንድ አርቲስት በማግኘቱ ደስ እያለው ከዚህ አርቲስት ጋር ጥብቅ ጓደኝነትን መሰረተ። የዛኔ ይሄ አርቲስት ከሁለት ፊልም በላይ ባይሰራም በሰራቸው ፊልሞች ተወዳጅ ነበር። በረከት ከአሜሪካ ድረስ ፍቅሯ የጠራውን ልጅት በአካል እስከሚያገኛት በሀሳብ አለቀ። አርቲስቱ ጓደኛው እንደገና ሌሎች ፊልም ውስጥ ያሉ ጓደኞቹን ከአሜሪካ የመጣ ጓደኛዬ ነው ሲል አስተዋወቀው። በረከት ፊልም ውስጥ ያሉ ሰዎችን በተግባባ ቁጥር ልጅቷ ጋር የመድረስ እድሉ እንደ ሰፋ አድርጎ ያስብ ነበር። አዲስ የተዋወቃቸው የፊልም ሰዎች ከአሜሪካን የመጣው ስለተባለ ብቻ ባንዴ ነባር ጓደኛቸው አደረጉት። በረከት የአሜሪካ አክተሮችና የኢትዮጵያ አክተሮች በተመሳሳይ የፊልም ጥበብ በሚባል ስራ ውስጥ ቢገኙም በዲሲፕሊን ግን ፈጽሞ የተለያዩ ሆኖ አገኛቸው። የአሜሪካ አክተሮች ምናልባት ወደ እርጅናው ሲቃረቡ ራሳቸውን ሊጥሉ ይችሉ ይሆናል እንጂ በመስሪያ ዘመናቸው ሰውነታቸውን የሚንከባከቡበት መንገድ እጅግ አስደናቂ፣ ብዙ በጀትም የሚያወጡበት ነው። የኢትዮጵያ አክተሮች ግን ጅም ገብተው ስፖርት የሚሰሩት በጣት የሚቆጠሩት ብቻ ናቸው። አብዛኞቹ እንደፈለጉ ይጠጣሉ፣ እንደፈለጉ ይበላሉ። የኢትዮጵያ ፊልም ምንም እንኳን የሰውነት ቅርጽ ባይፈልግ የፍቅርም ሆነ የኮሜዲ ዘውግ ያለው ፊልምም ሸንቀጥ ያለ ሰው ቢሰራበት ፊልሙን ያሳምረዋል እንጂ አይጎዳውም ሲል አሰበ። በረከት ያለምንም የፊልም እውቀት በፊልም actor ጓደኞቹ ተከቦ መንቀሳቀስ ጀመረ። አሜሪካ ቤተሰቦቹ ጋር እየኖረ የቆጠባትን ገንዘብ ይዞ መጥቶ ነገ ያለ ከማይመስላቸው ተዋናያኖች ጋር አብሮ ዘና እያለ ያቺ ልጅ የጀመረችውን ፊልም ጨርሳ አግኝቶ እስከሚተዋወቃት መጠበቅ ጀመረ። የመጣበትን ዓላማ ሳያሳካ ለቤተሰቦቹ መለሳለው ካለው ጊዜ 2 ሳምንት አልፏል። ተዋናያኖቹ የፊልም script እስከሚመጣላቸውና በዳይሬክተሮች እስኪመረጡ ድረስ ያለውን ጊዜ የሚያሳልፉት ተሰባስበው በመጠጣትና ከግማሽ በላይ የሚሆኑትም በመቃም ነው። ከነዛ ውስጥ ግን ሙያቸውን አክብረውና ራሳቸውን ጠብቀው የሚሰሩም ጥቂት የማይባሉ ነበሩ። አንዳንዶቹ ሴት ተዋናዮች ከወንዶቹ ባልተናነሰ የባህሪ ችግር እንዳለባቸው ሲያስተውል በረከት ያቺን ወጣት ሞዴል ከዚህ አስቸጋሪ ሙያ መንጭቆ ለማውጣት አሰበ። ሆኖም ግን እሱም ራሱ ከመጠጡም ሆነ ከጫቱ ቀስ በቀስ መሞካከር ውስጥ ገብቷል። ሞዴሏ ፊልሟን ሰርታ ጨርሳ ፊልሙም አልቆ ሲኒማ ቤት ወረፋ ያዘ። በረከት ልጅቷን እንዲያገናኙት ሁሉንም አርቲስቶች በተራ በተራ ይጠይቃቸው ጀመር። ሁሉም እንደሚያውቋትና እንደሚቀራረቧት ከመግለጽ ባለፈ በተግባር ሊያስተዋውቁት አልቻሉም። በረከት አሁንም በተስፋ አብሮ እየጠጣና እየቃመ ሕይወትን ከአርቲስቶቹ ጋር ተያያዘው። ነገር ግን በተግባር ከልጅቷ ጋር የሚያግባባው አንድም ሰው ማግኘት አልቻለም። ከዛ ግን አንዱ በቅንነት ከእሷ ጋር ማንም የሚቀራረብ እንደሌለ፣ በዛ ላይ ገና አዲስ ልጅ እንደሆነችና ምናልባት ዳይሬክተሮች ከዚህ በኋላ በደንብ ሊያውቋት እንደሚችሉ ነገረው። አሁንም በረከት ልጅቷን በአካል ለማግኘት ከአርቲስቶቹ የተሻለ ሰው ስለሌለ አሁንም እነሱ ከሆኑ መጠባበቁን ቀጠለ። ከዛም አንድ ቀን ለአንድ ፊልም የተዋናዮች መረጣ ይደረጋል ተብሎ በርካታ አርቲስቶች ጥሪ ተደርጎላቸው ሲሰባሰቡ በረከትም አብሮ ሄደ። ልጅቷ ትጠራ አትጠራ የሚያውቀው ነገር አልነበረም። ሄዶ አብሮ ቁጭ አለ። ያቺ ባለሎጋ ቁመት ቀይና ዘንጣፋ ወጣት እጅግ በሚያምር አለባበስ ዘንጣ ከአንዲት ጓደኛዋ ጋር ወደ አዳራሹ ገባች። በረከት በአንዴ ልብ ምቱ ተቀይሮ ትንፋሹ ሊቆራረጥበት ሞከረው። በሕይወቱ እንደሱ አይነት ቆንጆ አይቶ እንደማያውቅ እርግጠኛ ሆነ። የፊልሙ አዘጋጆች በልባቸው ወስነው የመጡ ይመስላሉ። ሞዴሏን የመጀመሪያ ምርጫቸው አደረጓት። ከዛም የተዋናይ መረጣው ተከናወነና ከማግስቱ ጀምሮ የስክሪፕት ጥናት እንደሚጀመር ተገልጾ ስብሰባው አበቃ። ልጅቷ አንዳንድ ጥያቄዎችን እየጠየቀች ዳይሬክተሮቹ ጋር ወሬ ጀመረች። ይህኔ በረከት የአሜሪካ አስተዳደጉ ያጎናጸፈውን ድፍረት ተጠቅሞ ወሬዋን እስከምትጨርስ እዛው በቅርብ ሆኖ ይጠብቃት ጀመር። ከዛም ልጅቷ ወሬዋን ጨርሳ ወደ ጓደኛዋ መንገድ ስትጀምር "Sorry፣ እንዴት ነሽ? በረከት እባላለሁ" ብሎ እጁን ዘረጋላት። እሷም በትህትና ሰላምታውን እየመለሰች ስሟን ነገረችው። በዚህ አጋጣሚ በጣም ነው የማደንቅሽ አላት። በጣም አመሰግናለሁ ብላ ወደምትጠብቃት ጓደኛዋ ለመሄድ ስትሞክር አንዳንድ ስራዎች ስለሚኖሩኝ እባክሽ ስልክ ብንቀያየር ደስ ይለኛል አላት። ሞዴሏ ከሰዎቹ ጫጫታ ይበልጥ እንዲሰማት እየተጠጋችው ይቅርታና ምንድን ነው የምትሰራው አለችው። እዚሁ ኪነ ጥበብ ውስጥ ነኝ አላት። ፈገግታ እየተነበበባት ትጽፋለህ ወይስ ታዘጋጃለህ አለችው። ሁለቱንም እሞክራለሁ፣ ቅርብ ጊዜ ነው ከአሜሪካ የመጣሁት አላት። Art ውስጥ ባይኖርበት በዛ አዳራሽ ውስጥ አይገኝም ብላ ስላሰበች እሺ አለችና ስልኳን ነገረችው። መዘገበና ስላገኘሁሽ ደስ ብሎኛል፣ እደውልልሻለሁ አላት። እሺ አመሰግናለሁ ብላው ወደ ጓደኛዋ ሄደች። በረከት እጅግ ደስ ብሎት ወደ ቤቱ ሄደ። ቤተሰቦቹ አትመጣም ወይ ብለው መጨቃጨቅ ከጀመሩ ቢቆዩም እሱ ግን የመጣበትን ዓላማ ገና አንድ ብሎ እየጀመረ ነው። ከዚህ በኋላ ከልጅቷ ጋር ተዋውቄያለሁ፣ የአርቲስት ጓደኞች አያስፈልጉኝም አለና ቀስ በቀስ ራቃቸው። አሳዛኙ ነገር ግን ልጅቷ ከሁለቴ በላይ ስልኩን አላነሳችለትም። ሁለቴም ደውሎላት ሲያወሩ ጥያቄው የነበረው ምንድን ነው የምንሰራው፣ መቼ ነው የምንሰራው አይነት ጥያቄዎች ነበሩ። በኋላም በወሬያቸው ምንም የተዘጋጀበት ነገር እንደሌለ ስትረዳ ባንዴ ስልኩን ማንሳት አቆመች። ትኩረቷን ይስበዋል ብሎ ያሰበው አሜሪካዊነቱም ለሷ ምንም አልነበረም። በረከት ደጋግሞ ደወለላት፣ መልእክትም ጻፈላት። አታነሳም፣ አትመልስምም። እንደገና በአካል ሊያገኛት መሞከሩን ቀጠለ። የልጅቷ ሁኔታ ግን ፈጽሞ ከጠበቀው በላይ ሆነበት። ከስራ ውጭ የትም የማትታይ ሆነችበት። ሳይታሰብ ከመጣ ከምንም ሳይሆን ወራት እየተቆጠሩ ነው። ይዞ የመጣውንም ገንዘብ በመጠጥና በጫት እያገባደደው ነው። እስከ ተወሰነ ጊዜ ድረስ ልጅቷን ደግሞ ሊያገኛት ጥረት አደረገ፣ ሊሆንለት አልቻለም። ከዛም በረከት በማይሆን ነገር ላይ ያባከነውን ጊዜ እያሰበ ድብርት ውስጥ ገባ። ከድብርቱም ለመውጣት ሲል የራቃቸውን እነዛን አርቲስቶች እንደገና ቀረባቸው። ከስራ ውጭ ተሰባስቦ መጫወት ስለሆነ ስራቸው አብሯቸው ሲውል ቀለል ይለዋል። በኋላም ይዞ የመጣውን ገንዘብ እንደጨረሰ ለቤተሰቦቹ ነገራቸው። አባቱ ራስህን ችለሃል አይመለከተኝም አሉት። እናቱ ግን መጨከን ስላልቻሉ ከቁጣ ጋር የተወሰነ ገንዘብ ልከውለት አሁንም በቅርቡ መመለስ እንዳለበት አጥብቀው ነገሩት። በረከት ግን እንደዛው ግራ እንደተጋባ ቀስ በቀስ እጅግ አስቸጋሪ ሕይወት ውስጥ እየገባ ነው። ልጅቷ አንድ ፊልም ከሰራች በኋላ ደግሞ በየቴሌቪዥኑና መጽሔቱ መቅረቧን ቀጥላለች። በረከትም ስለ እሷ ባየና በሰማ ቁጥር ፍቅሯ እየባሰበት ከመጠጡም ከሲጋራውም ከጫቱም እየጨመረ ነበር። ዘመድ የተባሉትን ሁሉ ትቶ ውሎውን ከአርቲስቶቹ ጋር አደረገ። በዛም አጋጣሚ ከአርቲስቶቹ ጋር ለመቀራረብ የሚመጡ ሴቶች አሜሪካዊ መሆኑን ሲሰሙ የተዋወቁት ነበሩ። እሱ ግን ሙሉ ሀሳቡ በዛች ሞዴልና ተዋናይ ልጅ የተሞላ ስለነበር ጉዳዩ አልነበሩም። በረከት ተስፋው ተሟጦ እንኳን ስንት ቆንጆ ቆንጆ ልጆች ሊቀራረቡት እየሞከሩ ልቡን መክፈት አልቻለም። በዚህ መሃል ታዲያ ግን ጭልጥ ወዳለ ሱስ ውስጥ እየገባ ነበር። አንድ ቀን ታዲያ ከአርቲስቶች ጓደኞቹ ጋር ምሳ እየበላ እያለ ፊት ለፊቱ አንድ ሰው ቆሞ ሲመለከት ክው ብሎ ደነገጠ። አባቱ ነበሩ። ተነስቶ ሄዶ አቀፋቸው። እንዳዘኑበት ገጽታቸው ያስታውቅ ነበር። ወዳረፉበት ሆቴል ወሰዱት። በረከት ጥሩ ነገር ላይ እንዳልሆነ ሁኔታው ግልጽ ነበር። አባቱ ለ15 ቀን ብቻ መጥቶ ይህን ያህል ጊዜ ስለቆየበት ጉዳይ አልጠየቁትም። ይሄም የእህታቸው ልጅ ስለ በረከት ሁሉንም ነገር አንድ ባንድ ስለነገራቸው ነበር በማግስቱ በረው የመጡት። በረከት በቀናት ውስጥ ከአባቱ ጋር ወደ አሜሪካ ተመልሶ ሄደ። ቀስ እያለም ተረጋጋና ተመልሶ ስራ ፈልጎ ተቀጠረ። ከሆነ ጊዜ በኋላ ያቺ የሚወዳት ሞዴልና ተዋናይ ልጅ ሙዚቃ አሳትማ ለቀቀች። ደና እየረሳት የነበረውን እንደገና ያስታውሳት ጀመር። በኋላም በቤተሰቡ ሀሳብ አመንጭነትና ምርጫ ከኢትዮጵያ አንዲት ልጅ ጋር አስተዋወቁት። ልጅቷ የእናቱ ጓደኛ የእህት ልጅ ነበረች። እዛ ሆነው በደንብ ከተግባቡ በኋላ ሙሉ ቤተሰቡ ለረፍት ሲመጣ በረከትም አብሮ መጥቶ ልጅቷን በአካል አገኛት። የእውነትም እጅግ ተስማሚው ነበረች። በደመቀ ሰርግ ተጋቡ። ያቺ ወዳት የነበረችው ሞዴል ዛሬም ድረስ በብዙ ወንዶች እንደተወደደች አለች። አላገባችም።